የአርሶ አደር ልጆች ትምህርት ቤት ተዘግቶባቸው ነው ያለ ትልቁ ጉዳት አንዱ ማለት ነው። የአማራ ክልል እናት አርሶ አደር ማህበረሰብ በልጆቹ አይማርም፣ በልጆቹ አይታከምም፣ በልጆቹ አይዳኝም። ልጆቹም ለድንቁርና እየዳረገ ነው። ከትምህርት ቤቱ ባሻገር አርሶ አደሩ እህል ለቀለብ ለፋኖ ይሰፍራል። አንዳንድ ማዳበሪያ ታወጣለህ ይባላል። ዛሬ በሐምሌ በነሐሴ ከገጠር አርሶ አደር ቤት ቀለብ የማይኖርበት አጋጣሚ የሚኖር አለ። ዘር ከዘራ በኋላ ያለችቱን አብቃቅቶ ለቀለብ ያኛው እስከሚደርስ ይቆያል እንጂ በፍላጎት አይደለም፣ በግድ ነው። አማራ በታሪኩ ገጥሞት በማያውቅም በራሱ ልጆች ታሪኩ እየጠፋ እየተዋረደ ያለበት time ቢኖር አሁን ነው። አሁን ባለው ሁኔታ መንግስት እንኳ ቢተው ማህበረሰቡ ወጥቶ ይገጥመዋል። እዛ ደረጃ ላይ ተደርሷል። ይህን የምልበት ምክንያት ዝም ብዬ አይደለም፣ ከነ ማስረጃው ነው። የፋኖ አመራሮች በአንድ ቤተክርስቲያን 40 40 ሺህ ብር ጥለዋል። ያውም ቤተክርስቲያን ጥላ ዘርግታ በገበያ በከተማ እየዞረች እየለመነች ነው ቤት ሆነ የሚሰራው። መስኮት ክፍት ሆኖ በር ክፍት ሆኖ ከማህበረሰቡ ወርዳ በየሻይ ቤቱ ሳይቀር ጥላ ዘርግተው የቤተ ክርስቲያን ማሰሪያ አምስት አስር ምርዱን እየተባለ መስኮትና በር ክፍት ሆኖ በግድ ትከፍላለህ 40 40 ሺህ ብር ተብሎ ጅምር ቤተ ክርስቲያን ሳይቀር እየተቀበሉ ነው። የኢትዮጵያ መቼም አርፋ የማትቀመጥ ጠላት ምቶ ግብጽ በኤርትራ በኩልም በ TPLF በኩልም በሸኔ በኩልም በፋኖ በኩልም ሀገር እየገዘገዘች እንደሆነ አምናለሁ፣ አውቃለሁ። ውሸት የሚለኝ ካለ ማንም መጥቶ ይጠይቀኝ። የውክልና ጦርነት ነው። ከደብረ ጽዮን ጃልመሮንና ዘመነ ካሴን አንድ ሆኖ እንዲታገሉ ያደረጋቸው የሀገር ጉዳይ አስበው ሳይሆን አንድ አለቃ አላቸው፣ የጋራ ጥቅም የሚሰጣቸው መስማማት እንዳለባቸው ግዴታ ያስገድዳቸው ማለት ነው። እሱ ማን ነው ከተባለ ሳይታለም የተፈታ ነው። አሁን የህዳሴ ግድብ ሲገደብም ደስ ያላለው አለ እኮ። ይሄ ማለት አላማው ምንድን ነው ነው? አባሉም ይህን መረዳት አለበት፣ ማህበረሰቡም ይህን መረዳት አለበት ብዬ አምናለሁ። በነገራችን ላይ ይህን የሰላም አማራጭ ለመጠቀም አባሎች አይደለም ብዙ አመራር ይፈልገዋል። ለአባሉ ማስተላልፈው መልእክት እስኪ አመራሮቻችሁን ጠይቁ፣ ገምግሙ። ምንድን ነው እየሰሩ ያሉ? ግንኙነታቸው ከነማን ጋር ነው? እውነት እየታገሉ ነው ወይ? የምንሞትለት የሞቱት እህት ወንድሞቻችን ለእውነት ነገር ነው ወይ የሞቱት? በእነሱ ደም መፍሰስ የመጣ ለውጥ ምንድን ነው? የእነሱ ሞትስ ምን ተደረገላቸው? እየሞትንበት ያለው ዓላማ ትክክል ስላልሆነ በሰላማዊ መንገድ እጅ ሰጥቶ ህዝብን መካስ ያስፈልጋል። የሰላም ጥሩ መቀበል በጣም ወሳኝ ነው። More ለህዝብ በጣም በጣም ወሳኝ ነው። ለምንጎዳው አርሶ አደር እረፍት ያገኛል።